አምስተኛ በመውጣት የጨረሰችው ኢትዮጵያዊቷ አትሌት ሶስተኛና አራተኛ ወጥተው የነበሩ ሁለት አትሌቶች ውጤታቸው በተለያየ ምክንያት ስለተሰረዘ ውጤቷ ተከልሶ ወደ ሶስተኛ አድጎ የነሐስ ሜዳሊያ ተቀብላለች። እቺ አትሌት ማናት? ጉዳዩስ ምንድን ነው? ይዘንላችሁ እንቀርባለን። ሌላው ደግሞ ፓሪስ ኦሎምፒክ የተሳተፈ የኢትዮጵያ ልዑካን ቡድን አዲስ አበባ መግባቱን አቀባበል እንደተደረገለት እየተደረገለትም እንደሆነ እናውቃለን። በዚህ መሀል ግን ዶክተር አሸብር ችግር ገጥሞታል እየተባለ ነው። አትሌቲክስ ፌዴሬሽኑ ማለት ነው። ችግር ገጥሞታል እየተባለ ነው። ምንድነው? ገና አዲስ አበባ ከመድረሳቸው የገጠማቸው ነገር በግልም እስከ ጸብ የደረሰ ጉዳይ ነው የገጠማቸው የሚል መረጃዎች እጃችን ላይ ያለ፣ እሱንም ይዘንላችሁ እንቀርባለን። ሶስተኛው መረጃችን ያሬድ ነጉ፣ ሙዚቀኛ ያሬድ ነጉ ከሳምንት በፊት አዋሳ እያለ ድንገት ልቤን ብሎ ከወደቀ በኋላ የአላቲኖስ ሆስፒታል መግባቱ ይታወቃል። ከሳምንት በኋላ ደግሞ አሁን ከአንድ ሰዓት በፊት በገጹ ላይ የለቀቀው መረጃ፣ በፎቶ አስደግፎ የለቀቀው መረጃ ብዙዎችን እያነጋገረ ነው። ይሄ መረጃ ምንድን ነው? እሱንም ሶስቱንም አንድ ላይ አያይዘን ወደ እናንተ እናቀርባለን። በአጭር ጊዜ ውስጥ ተቀባይነት ያገኘው ሚዲያችንን like፣ subscribe ስለምታደርጉ፣ share በማድረግም ለብዙዎች ስለምታደርሱ አብዝተን እጅግ በጣም አብዝተን እናመሰግናለን። በቀጥታ ወደ ሶስቱም ጉዳዮች እንንደርደር። የመጀመሪያው መረጃችን እንግዲህ በፓሪስ ኦሎምፒክ ድል ያስመዘገቡና የተሳተፉ ኢትዮጵያ ልዑካን ቡድን ዛሬ ማለዳ አዲስ አበባ መግባታቸው ይታወቃል። የልዑካን ቡድኑ አዲስ አበባ ቦሌ ዓለም አቀፍ የአየር ማረፊያ ሲደርሱ አቀባበል ተደርጎላቸዋል። በዛሬው ዕለት ከሰዓት በኋላ በብሔራዊ ቤተ መንግስት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ለልዑካኑ የክብር ሽልማት፣ የማበረታቻና የራት ግብዣ መርሃ ግብሮች እየተካሄዱ ነው። ኢትዮጵያ በ33ኛው የፓሪስ ኦሎምፒክ አንድ ወርቅና ሶስት የብረት በአጠቃላይ አራት ሜዳሊያዎችን በመሰብሰብ ከዓለም 47ኛ፣ ከአፍሪካ ደግሞ አራተኛ ደረጃን ይዛ ማጠናቀቋ ይታወቃል። አገራችን ያስተናገደችው የመጀመሪያው በጣም አሳፋሪ ውጤት ነው። እንግዲህ ስለዚህ በጣም ብዙ እየተባለ ነው። ፕሬዚዳንቱን ዶክተር አሸብርን ጨምሮ ሌሎች አመራሮች ላይ ከሚመለከቷቸው ህብረተሰቡም ጨምሮ ሌሎቹም እጅግ በጣም ትችትን እያቀረቡባቸውን፣ አንዳንዶቹም እንዲሁ ከኤርፖርት ጀምሮ ተቃውሟቸውን በተለይ በተለይ በዶክተር አሸብር ላይ ሲያቀርቡ ነበረ። ከዚህ በፊት እንግዲህ ዶክተር አሸብር በራሳቸው ቀደም ብለን እኛም ፕሮግራም ሰርተንበት ነበረ። ከዚህ በፊት ችግር ገጥሟቸው እንደነበረና ከዚህ በፊት ባስመዘገቡት ውጤትም የተለያዩ ግለሰቦች እሳቸውን ለመደብደብ ተነስተው እንደነበረና ብዙ ዛቻዎችም ከዚህ በፊት ደርሶባቸው እንደነበረ በተደጋጋሚ ተናግረዋል። በ interview ዎቻቸውም ላይ ገልጸዋል። ሌባ እስከመባል፣ በተለያዩ ሹማምንቶችም ሌባ እስከመባልም እንደደረሱት በተደጋጋሚ ተናግረዋል። እሳቸው ግን የምሰራው ስራ ልክ ነው፣ ተፈልጌ ነው የተጠራሁት የሚል አቋም ይዘው ነው እያወሩ ያሉት። ይሄ በጣም የሚያስገርም ምላሽ ነው ከእሳቸው እየተደመጠ ያለው። እንደዛም ሆኖ በጣም ሲስቁ ምንም እንዳልተፈጠረ አድርገው ለማሳየት ሲሞክሩ ኤርፖርት ጀምሮ በነበረው አቀባበል ላይ ተመልክተናል። ምንም የማዘን ወይም ደግሞ ጉዳዩ እኔ ልክ ነኝ በሚል አይነት አቋም ህዝቡን ለማናደድ የተጠቀሙበት እስኪመስል ድረስ እየተመለከትናቸው። ለዚህም ይመስለኛል አንዳንዶች እሳቸውን በአካባቢው ላይ ከነበሩትም ሰዎች አንጻር፣ እየወጡ ካሉት መረጃዎችም አንጻር ከስድብ አንስቶ እስከ መገፈታተርም ድረስ ደርሰዋል እየተባለ ነው። ያም ሆነ ይህ ግን ልኡካኑ ወደ አዲስ አበባ ገብተው እንግዲህ በፕሬዚዳንቷ አቀባበል እየተደረገላቸው ነው። ሁለተኛው መረጃችን ደግሞ እጅግ በጣም የሚገርም መረጃ ነው። የማን ሜዳሊያ ነው የተመለሰው ወደሚለው ደግሞ እንመለስ። ሁለተኛው መረጃችን እንግዲህ የዛሬ 12 ዓመት በ2012 በተካሄደው የለንደን ኦሎምፒክ 1500 ሜትር የሴቶች ፍጻሜ ውድድር አምስተኛ በመውጣት የጨረሰችው አበባ አረጋዊ ፎቶውን ከላይ ያያችሁ ነው። ሶስተኛና አራተኛ ወጥተው የነበሩ ሁለት አትሌቶች ውጤታቸው በተለያዩ ምክንያቶች ስለተሰረዘ ከ12 ዓመት በኋላ ውጤቷ ተከልሶ ወደ ሶስተኛ አድጎ የነሐስ ሜዳሊያ በትላንትናው ዕለት በፈረንሳይ ፓሪስ ከተማ የፓሪስ ኦሎምፒክ 2024 የመዝጊያ ስነ ስርዓት ላይ በስታድ ዲ ፍራንሲስ አቅራቢያ በሚገኘውና በኤፍል ታወር ትይዩ በሆነው ሻምፒዮንስ ፓርክ ላይ ተበርክቶላታል። ከ12 ዓመት በኋላ ኢትዮጵያዊቷን እንኳን ደስ ያለሽ ብለናታል። ይሄ በጣም አስገራሚ መረጃ ነው። ከ12 ዓመት በኋላ ነው እንግዲህ ሜዳሊያውን የተመለሰላት። የዛሬ 12 ዓመት እንግዲህ 2012 ላይ በተካሄደው ነው የለንደን ኦሎምፒክ ላይ የ1500 ሜትር የሴቶች ፍጻሜ ውድድር አምስተኛ ወጥታ ነበረ። እንግዲህ በተለያዩ ምክንያቶች አራትና ሶስት የወጡት፣ በተለይ ሶስተኛ የወጣችው ሜዳሊያዋን ተቀብለው እንግዲህ ለቺ ኢትዮጵያዊት አትሌት ተመልሷል። ፎቶ ላይ ከላይ እንደምታዩት እንግዲህ አክብረው ሰጥተዋታል፣ መልሰውላታል። ውድ አድማጭ ተመልካቾቻችን ሁለተኛው መረጃችን ይሄ ነው። እንግዲህ ሶስተኛው መረጃችን ያሬድ ነጉ ከሳምንት በፊት ድንገት ወደ ቅድስት አርሴማ ቤተክርስቲያን ወደ ይርጋለም እየሄደ ሐዋሳ ላይ ድንገት ልቤን ብሎ ከወደቀ በኋላ ሆስፒታል እንደከረመ ፕሮግራም አድርገን ሰርተን ነበረ። ከሆስፒታል በኋላ እንደወጣም መረጃዎችን በፎቶ አጣቅሰን እንደገና አቅርበንላችሁ ነበረ። ዛሬ ከሰዓታት በፊት በገጹ ላይ ራሱ በለቀቀው ፎቶ እና ጽሁፍ ደህና መሆኑንና ወደ ቅድስት አርሴማ ቤተ ክርስቲያን እንደሄደ ፎቶዎችን አድርጎ ለቋል። እንግዲህ ያሬድ ነጉ በተለያዩ በርካታ ስራዎቹ እናውቀዋለን። በርካታ አድናቂዎችና ተከታዮች ያሉት ነው። በቅርቡ በጎፋ በተከሰተው የመሬት ናዳ በርካታ ሰዎች ማለቃቸው ይታወቃል። በዚያም ለእርዳታ ቀድሞ ከአርቲስቶች የደረሰው እሱ ነው። ቦታው ላይ በመሄድም በጉልበትም ከኪሱም በማውጣት የተለያዩ እርዳታዎችን ሲያደርግ ተመልክተነዋል። እዛም ሆኖ የተለያዩ የድካም ስሜቶችን ሲያስተናግድ እንደነበረ ጓደኞቹ እያወሩ ነበረ። በቪዲዮም መረጃዎች ተለቀው ነበረ። ጎፋ ያለውንም ጉዳይ ጨርሶ የፍልሰታ ጾምን ሱባኤ ለመግባት ወደ ይርጋለም አርሴማ ለመሄድ በማለት ወደ ሐዋሳ አቅንቶ ነበረ። የሄደ ሐዋሳ የገባበት ምሽት ላይ ድንገት ልቤን ብሎ መሬት ላይ ተዝለፍልፎ ወደቀባቸው። ወደ ሆስፒታል ወሰዱት። ቀናት ሆስፒታል እንደተኛ መረጃዎች ተለቀቁ። ከቀናት በኋላ ደግሞ መለቀቁን እኛም በፕሮግራማችን ላይ ከሆስፒታል መውጣቱንም ከቀናት በኋላ እኛም ፕሮግራም አድርገን ሰርተን ነበረ። እንግዲህ ራሱ ከሰዓታት በፊት በገጹም ላይ እንደዚህ ብሎ አስፍሯል። የመጨረሻው ሰዓት የመጨረሻው ደቂቃ አለፈች፣ እኔን አስጨንቃ በመድኃኔዓለም እርዳታ እግዚአብሔር ከመጀመሪያው አንስቶ እስከ መጨረሻው ይመለከታል፣ የሆነውን ያውቃል፣ የሚሆነውን ያውቃል። ህመሜን ወስዷል። ሐዋሳ የአላቲኖስ ሆስፒታል ዶክተሮች፣ ነርሶች፣ የሆስፒታል ሰራተኞች በሙሉ ከልብ አመሰግናለሁ። አጎቴ ነጋሽ ከድር እግዚአብሔር ያክብር፣ አላህ ይስጥልን። ስለተጨነቃችሁልኝና ስትጸልዩልኝ የነበራችሁ በሙሉ እስላም፣ ክርስቲያን ወንድም እህቶቼና እናት አባቶቼ ክብረት ይስጥልኝ። ሰላም ነው። ይርጋለም ቅድስት አርሴማ ቤተ ክርስቲያን ይላል። በላይ የምትመለከቱትን ፎቶም በገጹ ላይ አንድ ላይ ከዚህ ጽሁፍ ጋር አስፍሯል። ሰላም መሆኑን ተናግሯል። ውድ አድማጭ ተመልካቾቻችን እንግዲህ ሶስቱንም መረጃዎች ወደ እናንተ ከአሚዲያ ደርሰናል። ከደቂቃዎች በኋላ የልኡካን ቡድኑ እና ቤተ መንግስት የነበረውን ጉዳዮችም ጭምር የተለያዩ መረጃዎች እጃችን ላይ ደርሰዋል። እነሱን ወደ እናንተ እናደርሳለን። Like፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። እውነተኛ መረጃዎችን ወደ እናንተ በማቅረብ አብሬያችሁ ቆየውኝ። በመጨረሻም ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።